ወይ ዴቭ። በረታው ይህን ዘፈን ስሰማ። እንደዛ ነው የሚያደርገኝ። ገብቷል። ጠላትሽን ይዘሽ ተኮናዱ። የምን ላፕቶፕ? እናሯሩጠሃለን ነው የሚለው።
እኔ እኮ አንዳንዴ እንደው እኮ ስወዳችሁ እኮ ስወዳችሁ እኮ ስወዳችሁ እኮ በጣም እኮ ነው ያወቃችሁኝ። አንዱ ምን እንዳለ ታውቃላችሁ? አንዱ ምን አለ መሰላችሁ? ጂጂ ዘፈኑን ከወደደችው ከፒፔ ጸዳ ዘፈን ነው ማለት ነው። የሚገርማችሁ የትግራይ ባንዲራ ነው ያለው እና ግን እንደው ባህሬን አውቃችሁታል ማለት ነው። እኔ ዝም ካልኩ የሆነ ዘፈን ላይ በቃ ችግር አለው ማለት ነው አይደለም? በዱለሽ እንዳትመጪ። እንዴት እኮ ብዙ እኮ አሁን ስለኔ በደንብ ነው የሚያውቀው። በቃ ምን አይነት ባህሪ እንዳለኝ። ኬክያማ ሀጫሉ ማለት ነው። ሀጫሉ የሀጫሉ ማስረሻችን ግን እኮ በጣም እያመመኝ የመጣ ሲሆነት ለምን ታውቃለች? አልቅሼ አልቅሼ ትላንትና በቃ ሳለቅስ ነው ያደርኩት። በቃ ሳለቅስ ሳለቅስ እልህ ይዞኝ ነው ያደርኩት። አልቅሼ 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 ነው ያደርኩት። አልቅሼ ዋጥ አድርጌ ያስነው ግን አመመኝ፣ እልህ ይዞኛል። I swear በጣም በቃ ዝም ብዬ ሳስበው እንደው እንደዚህ በቃ መቀለጃ ሆንን፣ እንደው እንደዚህ እንደዚህ መቀለጃ ሆንን እያልኩኝ በቃ እና ይሄ ዘፈን ደግሞ አስለቀሰኝ። ዝም ብዬ በቃ አዳምጠዋለሁ። ማንም ተርጓሚ አልፈለግኩም። ለምን እንደ ልባቸው ስለሚተረጉሙ ማን በቃ ራሴ እንደሚገባኝ አድርጌ በቃ ራሴ እንዲህ ነው ያለው፣ እንደዚህ ነው ያለው፣ እንደዚህ ተኮ ታኤ ተኮኛዱ ቃሊቲ ታኤ ምናምን ያለው በቃ ሲያንገበግበኝ ሲያንገበግበኝ አደረ። ከዛ በቃ ሰዓቱ ደርሷል ምናምን ያለው የኤርትራን ምናምን ያለው በቃ ራሴ ለኤርትራ ምን ብሎ አስመራ ሄደ ተሞልተ። ደግሞ ደስ ካለኝ ነገር ምንድን ነው? Nobel Prize ዝናር አይደለም ያ አዱኛ ምናምን ያላት ማለት ገንዘብ ጀግንነትን አያመጣም ነው ያለው። በቃ ጀግንነት ከተፈጥሮ ነው። ጥሩነት መልካምነት ከተፈጥሮ ነው። ለእኔ በቃ ልኩን ስለ እኔ ብናገረው አማርኛ ስለሆነ በኦሮምኛ ልክ የዛኔ ሀጫሉ እዛ ሀጫሉ መድረክ ላይ ሆኖ የዘፈነው እንዴት እንዴት እንዳረገኝ እንዴት እንዳለቀስኩኝ። አሁንም ደግሞ ለዚህ ልጅ እኔ እንደው ውይ በቃ አልቅሼ ልሞት፣ በቃ አልቅሼ ልሞት። በቃ እንደው አንዱ ሲሞት አንዱን ይሰጣል። እንደው ኦሮሞ ግን እድለኛ ነው ነው ያልኩትኝ። አንዱ ሲሞት አንዱ፣ አንዱ ሲታሰር አንዱ፣ አንዱ ሲሰደድ አንዱ፣ በቃ ጀግና ይሰጠዋል። ኦሮሞ ግን አያውቅበትም። ኦሮሞ ይቅርታ አድርጉልኝና እኔ ዘመዶቼ የጀግና አያያዝ አያውቁም። ጀግና እንዳስበሉ ከድሮ ጀምሮ ጀግና እንዳስበሉ ጀግናቸውን አይንከባከቡ ለጀግናቸው ምንም። እኔ አሁን እኮ ራሱ እኔ እንደው የኦሮሞን ጀግና በሙሉ በተነቀስኩትኝ እንደው ሁለ ነገሬ በደላኝና እንደው ፊቴ ላይ ሳይቀር ከታደሰ ከጃራ አባገዳ ከነዲ ገመዳ ዳውድ ኢብሳ እንደው እነዚህ እንኳን የፒፒ የገቡት እንኳን እነ ሌንጮ እነ ዲማ ነጋውን ራሱ እንደው ሰውነቴን በሙሉ በተነቀስኳቸው እንደው ትምህርት በሆናችሁና ግድ የላችሁ ግድ የላችሁ ውይ ውይ ለጀግኖቻችሁ ግድ የላችሁ ግድ የላችሁ ታስበላላችሁ። እኔ እንደው ጀዋር ታስሮ ግን akkam ooltanii ብያችኋለሁ። ያ እንዴት ዋላችሁ? Akkam ooltanii ijoollee Oromoo baga baga dhuftanii ዋጋ የለንም እኮ በጭጨናል። በጭጭ እኔማ በጭጭ ያለው እውነት ያ እንደው ፊት ለፊታችሁ አላለቅስም ብዬ ነው እንጂ በቃ ማልቀስ ነው ስራዬ፣ ማልቀስ። እኔ ግን አሁን ከትግሬ ወደ ነገር ተምሬያለሁ። ከተጋሩ አያለቅሱ፣ እኔ ያው ቤታቸው ያልቅሱ ወይ በተፈጥሯቸው ለቅሶ የላቸውም። ከነሱ ተምሬ ፊት ለፊት አለ በቀደም ብቻ አልቅሻለሁ። የሆነ እንትን በቃ ተማርኩ። አሁን በቃ ከፋኝ እንዴ ቢሆንስ ከፋኝ፣ እግዚአብሔር ክፍት አለኝ። በቃ ከፋኝ እንዴ እኔ አሁንስ ከፋኝ የእውነት። ምንድን ነው? እኔ እኮ ምንድን ነው የኛ መጨረሻ? ምንድን ነው የኛ መጨረሻ? መቼ ነው የኦሮሞ ህዝብ እንደ ሆ ብሎ አንድ ላይ እንደ ጀዋርን አስይዘን እንተኛ፣ በቀለ ገርባን አስይዘን እንተኛ? እሺ በቀለ ገርባን ሳናቀው እንደ በስም ነው የምናውቀው። ያ እንደው ኢትዮጵያ ነው በቀ እንደው ጀዋርን አስይዛችሁ ትተኛላችሁ። እንደው ጀዋርን የምታውቁ ያውላጅ እኔ እኮ ግርም እኔ እኮ ለራሴ አፍራለሁ። አሁን እኮ እንደው ብቻዬን እጄ ልሙትለት ይሁን እንደው የሚተርፍ ከሆነ እኔ እግዚአብሔር ምስክሬን ነው የምላችሁ። እኔ ከጀዋር ጋር ተው ብያለሁ ከመጀመሪያም እኔ ነገር አላማ ግን እንደው እኔ በተረፈና ምን ነው እኔ በገባውና በወጣልኝ ስለ እውነት ነው የምላችሁ እግዚአብሔር በሚያውቀው ወይ እንደው ዝም ብዬ አንዳንዴ እንደው ሲወጣ ምን ይለኛል፣ እንደው ሲወጣ ምን እንደው ጉድ እኮ ነው። እንደው ምን ይታዘበናል? እኔ አሁን ለስሙ ተነቅሼ ጀዋርዬ ብዬ ምናምን እንደው ግን መከርኩት። ተው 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 አትግባ፣ ተው አትግባ። ለምን እንደው ማን ያወጣዋል? ይኸው ገባ። አሁን ምንድን ነው የምንሆነው? እንደው እስቲ እንደው አናፍርም? ምን እናርገው? ያውላ ተሰብስበን አዳራሽ ውስጥ ጀዋር ጀዋር እንዳላለን እንዲሁ ቢወጣ እንደው እግዚአብሔር ብሎ ሙሉ አይን አለ እንደው እናየዋለን። ምንድን ነው የምናደርገው ነው? እኔ እኮ ግራ ግብት። መውጣቱ አይቀርም፣ መውጣቱ አይቀርም፣ መውጣቱ አይቀርም። ግን እኛ ኦሮሞች ምንድን ነው የምንሆነው? እንዲሁ ተመልሰን አሁን እንደው ጀዋር ብለን ልንጮህ ነው ወይ ልንመር? አያፍርም፣ አናፍርም እኮ ያ ጀዌ ኮ ያ ሰቦንቱ ኮ ልንል ነው። እንደው በቀለ ለምዶታል፣ እነዛም ለምደውታል፣ አያውቁንም። Okay፣ ግን እንደው ለእኛ ብሎ አሜሪካን ድረስ እኛን አምኖ ገብቶ እንደው የኦሮሞን ሕዝብ አምኖ ገብቶ እኔ አሁን ጭንቅላቴን ያመመኝ ምን እንደሆነ ልንገራችሁ። የመጀመሪያ ቀን ጀዌ በባክህ ተጠንቀቅ፣ በጣም እንትን ነው፣ ግድ የለም ተጠንቀቅ። እኔ አሁን በጣም ጠንቃቃ ነኝ። እኔ በጣም እዚህ ቤት እንኳን ከሀበሻ ጋር አይደለም ከኢትዮጵያ ጋር ሰላም የተባባለ እዚች ቤት አይመጣት አይመጣት። ያ ተጠንቀቅ፣ እንደዚህ አትሁን ምናምን ስለው ምንም እኔ ኦሮሞ አይገለኝም። እግዚአብሔር እንዲህ ነው ያለው፣ ኦሮሞ እኔን አይገለኝም። ደግሞ ብሞትም አንቺ አለሽ አለኝ። አሁን እኔ ምንድን ነኝ? እኔ አሁን ምንድን ነኝ ሳስበው፣ ምን እሺ እሱ ታሰረ፣ እኔ ምን እያረኩ ነው? ወሬ ብቻ፣ ንፋስ ብቻ፣ ፈስ ብቻ ምንድን ነው የኔ እንትኔ? ስለ እውነት በጣም ነው የሚያናድደኝ በጣም። እና ምንድን ነኝ እኔ? እኔ የማንን ኃላፊነት እየወሰድኩ ነው ያለሁት? የትግል ትርጉሙ ገብቶናል። የምኑ እውነት የትግል ትርጉሙ ገብቶናል። ምንድን ነው አይዞ ጀዋር እኛ አለን በርታ ምናምን ብለን አሁን የት ነው ያለው እሱ? እሱ ያለው እስር ቤት። ዛሬ ይሙት ነገ ይሙት አናውቅም። እና ምንድን ነው ግን መጨረሻችን? እኔ አሁን ያልገባኝ ምንድን ነው እስከሚሞት ነው ወይ የምንጠብቀው? ምንድን ነው የምናደርገው? ምንድን ነው የምንሆነው? እንዴት ነው አብረን የምንነሳው? እኔ ብቻ አይደለሁም። እንዴት ሁላችንም አብረን መነሳት እንችላለን ነው። በቃ እኔ አሁን የበቀለ ነፍስ አያሳዝነኝም፣ የሌላው አያሳዝነኝም ማለት ነው። ግን በቅርቡ የምታውቁት አለስ ዲያስፖራ እንደ ዲያስፖራ አዳራሽ ሞልታችሁ የተሰበሰባችሁ አይዞህ አይዞህ ያላችሁ ሰዎች at least ለእሱ እንኳን ባትሞቱ ምንድን ነው የምታረጉት እንቅስቃሴ? ምንድን ነው የሚደረገው እንቅስቃሴ? ሰላማዊ ሰልፍ የለም። ወጥተን ፎቶውን ይዘን አንሄድም። የሁሉንም ፎቶ የታሰሩትን በሙሉ ይኸው ቁጭ ብለናል። ያ እስከ መቼ ነው አንዱን አንዱን እኔ አንዱን አንዱን እየሰጠን፣ አንዱን አንዱን እያስያዝን፣ አንዱን አንዱን እያስበላን ቁጭ ብለን እነሱ ሲታሰሩ እኛም ቁጭ ብለናል። እዚህ ለብቻችን እንትን እንላለን። በእርግጥ እኔ ይገባኛል፣ ኦሮሞ ፈርቷል፣ ተስፋ ቆርጧል፣ ግራ ገብቶታል። ያ ብዙ ነገር አለ። ግን እውነታውን መጋፈጥ አለብን። እውነታውን መጋፈጥ አለብን። እውነታው ምንድን ነው? እውነታው ምንድን ነው? እነዚህ ሰዎች መውጣት አለባቸው። ጫና ማድረግ አለብን። የተለያየ ሰላማዊ ሰልፍ ላይ መውጣት አለብን። ጫና ማድረግ አለብን። ዝም ብለን መቀመጥ የለብንም። የሚደረገውን ነገር በሙሉ ማድረግ አለብን። ለእነዚህ ሰዎች ብቻ ሳይሆን የኦሮሞ ሕዝብ ላይ የባሰ ትልቅ ጭቆና ነው የተደቀነው። በጣም ትልቅ ጭቆና። ነገ ጭራሽ የማንንቀሳቀስበት ምንም የማንንቀሳቀስባቸው ነገሮች ናቸው የሚጠብቁ። ግን እኛን አንድ የሚያዳምጥ የለም። ሁሉም ያለውን ፓርቲ ወይንም ደግሞ እንደ ምሁራን እንደ መሰብሰብ እርስ በርስ የራሳቸውን ፓርቲ፣ የራሳቸውን ገንዘብ መሰብሰብ፣ የራሳቸውን እንደ ጆሃር እንሁን። እንደ ጆሃር መሆን አስፈላጊ አይደለም። እንደ ጆሃር መሆን ሳይሆን ጆሃሮችን መስራት፣ ኦሮሞን በግል ነፃ ማውጣት፣ አንድ ላይ መሆን፣ ትዕግስት ማድረግ፣ መደማመጥ፣ መቻቻል። እኛን ግዴታ ሊያቻችልን የሚገባ ነገር መኖር አለበት። ምክንያቱም ህዝባችን አደጋ ላይ ነው ያለው፣ ልጆቻችን አደጋ ላይ ናቸው ያሉት። ብቻችንን መለፍለፍ፣ ብቻችንን አንዱ ላይ መጮህ ምንም ጥቅም የለውም። መቻቻል አለብን። እስኪያልፍ ድረስ መቻቻል አለብን። ጠላት ያልነው ሰው፣ እኔ አሁን ዝም ብዬ ቁጭ ብዬ ጠላት ማን ነው ላለ በቃ እስኪ የኦሮሞ ጠላት፣ የኛ ጠላት ማን ነው? በአሁኑ ሰዓት ራሱ የኛ ጠላት ማን ነው ብዬ ሳስብ ማን ነው ጠላታችን? ዋና ጠላታችን የሆነብን ማን ነው? አዛዡ፣ ፈላጩ፣ ቆራጩ ምናምን ምናምን ነገር አብይ ነው። Even እነ ሽመልስ እንኳን አይደለም። Even ታዬ ደንዳና እንኳን አይደለም። በቃ ጠላታችን የሆነው፣ የሁላችንም ጠላት እየሆነው እየሄደ እየሄደ መሳሪያ፣ እኛን ለመግደል መሳሪያ ይገዛል። እኛን ስል ኦሮሞን ብቻ አይደለም፣ ሁሉንም ከአማራ ውጪ፣ ከብሔር ብሔረሰቦች ውጪ፣ ከአህዳዊ ውጪ እኛን ለመግደል ነው መሳሪያ ሄዶ የሚታጠቀው፣ የሚገዛው፣ እኛን ለመግደል፣ በቃ ኦሮሞነት፣ ትግሬነት፣ ብሔር ብሔረሰብነትን ለማጥፋት፣ አማርኛ እያወራን እንድንኖር አህዳዊ ስርዓትን ለመመለስ ነው እየሰራ ያለው። ታዲያ ማን ነው? እሱ ነው መሪያችን አይደለ? እሱ መሪ ከሆነ ህዝብን የሚመራው፣ ሌሎቹንም ፓርቲዎቹን የሚመራው እሱ ነው። በሱ መንገድ ነው የሚሄዱት። ስለዚህ አሁን እታች ያሉት አይደሉም የኛ ጠላቶች። እኔ አሁን ቁጭ ብዬ ሳስበው እታች ያሉት አይደሉም የኛ ጠላቶች፣ እነሱም ተይዘዋል። በኤርትራ ወታደር፣ በአማራ ወታደር፣ በደህንነት ተይዘዋል። እንግዲህ ዶክተር ሚልኬሳ ከሚሰጠው ነገር ማለት ነው። ለመኖር ሲሉ ጥሎት ቢሄዱ ለአማራ፣ አሁን ሽመልስ፣ እኔ አሁን ቁጭ ብዬ ሳስበው ሽመልስ ቢሄድ፣ ሽመልስ ቢያባርረው እርግጠኛ ነኝ ከጎንደር ገብረ እግዚአብሔር ወይንም ደግሞ አሰፋን አምጥቶ ያስቀምጣል። ስለዚህ ለእኛ ሽመልስ ይሻለናል። ለእኛ ቢሆንም ታዬ ደንዳና ይሻለናል። የሆነ ነገር ማድረግ አለብን። Even ራሱ እንደ ጊኒው መንግስት ለመፈንቀል ሽመልስን ማጠንከር አለብን። ታዬን ማጠንከር አለብን። አይ ደግሞ እነሱ ኦሮሞ፣ ዘራቸው የታወቀው ኦሮሞ ነው። ይሄ እኮ ዘሩ አልገባ አለ። ልናውቀው አልቻልንም። ዘሩን ራሱ ልናውቀው አልቻልንም። የሚያስጨፈጭፈን እሱ ነው። የሚያስገድለን እሱ ነው። የታዘዘውን ነው። ጄኔራሉን፣ ጄኔራል እንትናን፣ ማነው ስሙ፣ ብርሃኑ ጁላን በጄኔራል አበባው ተይዘዋል። በአማራው በነማን ብርቅስጌ ተይዘዋል። ስለዚህ መስራት ያለብን ከራሳችን ሰዎች ጋር ነው። ከራሳችን ሰዎች ጋር መነጋገር አለብን። መቼስ ኦሮሞ ሆኖ በኦሮሞ ሊጨክኑ ፈልገው እንዳልሆነ መረዳት አለብን። የሆነ ነገር ማድረግ አለብን። ከነዚህ ሰዎች ጋር የሆነ peace መፍጠር አለብን። ቦታ እንዲመቻችላቸው መፍጠር አለብን። ካልሆነ ሰውየው ከሌላ ሀገር መንግስት ጋር ተባብሮ እየገደለን ነው ያለው፣ ከኤርትራ ጋር። እኔ ይሄ ነው የማልላችሁ ነገር ራሱ በግል በግል ራሱ አንዳንድ ነገር ስትሰሙ ጉድ ነው፣ ጉድ ጉድ የምትሉት፣ በቃ እንዴ የምትሉት ነገር፣ እንዴ የዚህን ያህል ተለውጠዋል እንዴ የምትሉት ነገር አለ። አብይን ሙሉ ኤርትራ ባልን የሆነ 90 ምናምን ፐርሰንቱ የአብይ ደጋፊ ነው። 90 ፐርሰንቱ የአብይ ጠባቂ ነው። ኤርትራኖች ታሪኩን ሳያውቁ አብይ በሚባል ብቻ። ስለዚህ የእነሱን ወታደር ይዞ ነው የእኛን ልጆች ያፈነው ይሄ ሰውዬ እንጂ የበፊቱ የሽመልስን እንቅስቃሴ ስታዩ፣ የሌሎቹንም እንቅስቃሴ ዝም ብላችሁ ስታዩ፣ ከጀዋር መሐመድ ጋር ያለ ሽመልስ ስታዩ ትንሽ ኦሮሞነት ትናንት ራሱ የተናገራት አለ። ጠላት የማይነካትን ኦሮሙማን እንሰራለን ብለዋል። አሁን በዛ ራሱ ና ተብሎ ሊቀጣ ይችላል። ና ና ግባ፣ ለምን አባ ይሄንን አልክ ሊባል ይችላል። የሆነ ነገር እንደ ጊኒው መንግስት በራሳችን ልጆች መፈንቀል አለበት። መቼስ እንደው ማንም ሲመራቸው እንደተመሩ ስለሆነ መቼስ እርስ በርስም ብንገዳደል መከራ ነው፣ ብንጣላም መከራ ነው። ይኸው ጠላት በመሀላችን ይገባል። አሁን ለሽመልስ የሆነ የኦሮሞ background፣ የሆነ የኦሮሞ ደጀን ከሌለው በዳይ ነው የሚሆነው። ወደዚህም ወደ ኦነግም ብመጣ መሮ ይገለኛል ይላል። ወደዚህም ብሄድ ይሄ ያስፈራራኛል። ስለዚህ መሄጃ ነው የሚያጣው። እኔ እንደዛ ነው የተረዳሁት። የሆነ እንትን ሊሰጣቸው የሆነ ground ምንድን ነው የሆነ የሚረግጡበት ምን ነው የሚባለው? እንዲህ ብንል እንኳን ብንሞትም ህዝባችን እንዲወደን የኦሮሞ ህዝብ እንዲያምነን ተቸግረን እንደሆነ እኔ አሁን ዝም ብዬ የራሴ ግምት ነው። እኔ ይሄ የራሴ የፈለጋችሁትም በሉ፣ ግን የራሳችን ግምት ነው፣ የኔ ግምት ነው። እነዚህ ልጆች ተይዘዋል፣ በዚህ ሰውዬ ተይዘዋል። ኪሎ ቀንስ ሲባል ኪሎ የሚቀንስ፣ የአንድ መንግስት ተቋም ላይ ሽመልስን እንዲህ ብዬው ነበር ይሄን ያህል ኪሎ ቀነሰ ብሎ የሚል ትዕዛዝ እንደ ትዕዛዝ አድርጎ እንግዲህ እንዴት እንደሚያሽከረክራቸው ነው የሚታየኝ፣ ለእኔ የሚታየኝ ማለት ነው። የሆነ ነገር ማድረግ አለብን። ከራሳችን ሰው ጋር መስራት አለ። ይኸውላችሁ ፖለቲካ እንኳን ከራሳችሁ ደም ጋር አይደለም። አሁን አይታችሁ እንደሆነ ባለፈው አማራ ክልል ውስጥ for example ነው የምሰጣችሁ። አማራ ክልል ውስጥ ለህወሓት ይሰራሉ ተብሎ የተገደሉ አሉ። ያ ጎንደር ውስጥ ያሉ ግን ትግራዋይ የሆኑ፣ ግማሽም ትግራዋይ የሆኑ ወይ ስርዓቱን የሚደግፉ፣ እንደዛ ነው መስራት ያለብን። ግልጹን ለነ ሽመልስ ማሳመን አለብን። ለእነሱ እስከነ ቤተሰቦቻቸው guaranteed እንገላቸዋለን የምንል ከሆነ አብረው ነው የሚገሉ፣ አብረው ይገሉናል። ግን በፖለቲካው ዓለም guaranteed መስጠት አለብን። Guaranteed ይሄን ከሰራችሁ፣ ይሄንን ካደረጋችሁ፣ ለህዝባችሁን ካልገደላችሁ፣ ለህዝባችሁ ከቆማችሁ፣ ይሄንን ከላይ የሚያዛችሁን ከኤርትራ ጋር ሆኖ የሚያዛችሁን ከፈነቀላችሁ መሮም ጉልቻም ወቦም አይገላችሁም። አብረን ተያይዘን እንኖራለን። ይህንን guaranteed መስጠት አለብን ለነዚህ ወጣቶች፣ ለነዚህ እዚህ ላሉት ኦሮሞዎች። ካልሆነ ሁላችንም ነው እንተላለቃለን። እኔ እንደዛ ነው የሚታየኝ። ይህንን ደግሞ የሚያደርገው ድሮ እንትና ነበረ፣ ጀዋር ነበረ የሚያደርገው፣ እሱ ነበር የሚያደርገው። አሁን እንደሱ የሚያደርግ ሰው ያስፈልጋል። እንደሱ አይነት matured የሆነ ሰው አብሮ ከኛ ጋር የሚጣላ፣ አብሮ ከኛ ጋር እንትን የሚል ሳይሆን ልክ ህወሓትንና OLF ን እንዳስማማችሁ በሙሉ፣ ወደ ቀጥ ብላችሁ እንዳመጣችሁ በሙሉ የኦሮሞ EPP ንና OLF ን ደግሞ የሚያስማማና የኦሮሞን EPP ንና ህወሓትን አንድ ላይ የሚያደርግና ከውስጥ ነው መገንጠል የምንችለው፣ ከውስጥ ነው ለውጥ ማምጣት የምንችለው፣ ከውጭ ብቻ አይደለም። ካልሆነ እነሱን እንገላለን ካልን ጥሩ አይደለም። ኦሮሞም ይቀየመናል። የእነሱ ሀገር ኦሮሞ፣ እነሱ የተወለዱበት አካባቢ ኦሮሞም ይቀየመናል። እነሱ ደግሞ ጥፋታቸውን አምነው ትክክል እንዳልሆነ ተገንዝበው፣ እንደሌላ ኦሮሞ ተገንዝበው እስካሁን ኦሮሞ ላይ የሚደርሰው ነገር ትክክል ለምን መሰላችሁ? እኔ የሆነች ነገር ስለሰማው ስላየው ነው፣ ስላወቅ አልናገርም እንጂ መናገር ስለማልችል ነው። ስለዚህ ለእነሱ guaranteed ይሰጣቸው፣ Sicherheit ይሰጣቸው፣ safe የሚሆኑበት ይህን ነገር ነገ ከዚህም ከዛም አጥተው በአብይና በኤርትራ ጥይትም በኦላም ጥይት ከሚሞቱ ለኦሮሞ ሕዝብ ከሰሩና የኦሮሞን ሕዝብ መስዋዕት እንኳን ቢሆኑ እንደ ሌላው አምልጠው አልወጡም። መቼስ እስካሁን እዛው ናቸው። ክፉም ደጉንም እያደረጉ እኛንም እየገደሉ ግደሉ ሲባል መቼስ እንደው እኔ አቅም ኖሯቸው እነሱም የሚያስገድሉ አይመስለኝ። የፈረደበት ያው ስቱዲዮ ላይ ስለሚንጣጡ ነው እንጂ እንደኛ አቅም ኖሯቸው ራሱ የሚያስገድሉም አይመስለኝም። እንደው ግን ያው የፓርቲ ነገር ስለሆነ ያ ውጡና እንዲበሉ ሲባሉ ማለት እንደዚህ በሉ ሲባሉ ማለት እንዲያርጉ ሲባሉ እንደዛ ነው የሚመስለኝ። ስለዚህ guaranteed ያስፈልጋል። እኛ ከህወሓት ጋር ከ TDF ጋር ከተስማማን ከነዚህ ሰዎች ጋር ልንስማማ መሞከር አለብን። አብረን መታገል አለብን። አብረን ታግለን የኦሮሞን ህዝብ ነፃ ማውጣት አለብን። እነሱም ልጆቻችን ናቸው። Okay አጥፍተዋል፣ ግን የኦሮሞ ስቃይ የሚያልቀው የኦሮሞ ስቃይ የሚያቆመው ሁሉም ኦሮሞ አንድ ላይ ቢነሳ ነው ብዬ ነው የምለው። ካልሆነ ይሄ አብይ አህመድ የሚባለው ከውጭ ሆኖ የውጭ እርዳታ አለው። በተለይ የኤርትራያኖች እርዳታ አለው። እመኑ፣ ከባድ የሚያሳዝን እኔ በጣም ያዘንኩትኝ በጣም ትልቅ ድጋፍ አለው ከኤርትራ፣ ከሻቢያ መንግስት፣ ከኢሳያስ ብቻ አይደለም፣ ከእያንዳንዱ ኤርትራዊ ድጋፍ አለው ይህ ሰውዬ። ስለዚህ ይጨርሱናል፣ ይጨርሱናል። እርስ በርስም ከመተላለቅ ተስማምተን አንድ ነገር ብናደርግ ምን ይመስላችኋል? እኔ መልእክት ይሄ ነው። ተስማምታችሁ አንድ ነገር አርጉ። ተስማምታችሁ አብራችሁ ሁኑ። ተስማምታችሁ ህዝባችሁን ነፃ አውጡ። እኔ እንደዛ ነው የምለው። ካልሆነ ስቃያችን እየረዘመ የኦሮሞ ልጅ እየሞተ የኦሮሞ መሬት እየተወራረሰ የኦሮሞ መሬት እየተቆረሰ ያ ይኸው አማራ እየታገለላችሁ ነው። ይኸው አማራ በዛ በኩል እንትናን ይዟል፣ አከሌን ይዟል። ህወሓትን ቀጥ አድርጎ የያዘው አማራ ነው። አማራ አትሳደቡ፣ አማራን እንዲያትበሉ እየተባሉ እነሱም ዱላው በዝቶባቸዋል። ታዲያ ከማን ይሁን? በዚህ በኩል ኦነግ አለ፣ በዚህ በኩል የኦሮሞ ሕዝብ አለ፣ በዚህ በኩል አብይ ከላይ ኮረኩማቸዋል። ያ እነዛ እና አባዱላ ሽማግሌዎች ጥግብ ብለው የበሉ የፎቅ ባለቤቶች አሉ፣ ፎቃቸው እንዳይነካባቸው። ያ እነዚህ ደግሞ ገና ናቸው። በዚህ ለውጥም የነበሩ ናቸው። ከፋም ለማ በዚች በቄሮ ለውጥ ላይ ምንም ቢሆን ብዙ ነገር አድርገዋል። ስለዚህ ከእነሱ ጋርም ተስማሙና ስሩ። ካልሆነ ማለቃችን ነው። እኔ እንደዛ ነው የሚታየኝ፣ እንደዛ ነው የሚታየኝ። እኔ እንደዛ ነው የሚታየኝ። ያ እንደ ጊኒው ፕሬዚዳንት እኔ ማን እንደሚፈነቅለው አውቃለሁ። ቢመች ቢመች ማን እንደሚፈነቅለው አውቃለሁ። ያ ይህን ሰውዬ እንደዛ ነው መፈንቀል ያለብን፣ እንደ ጊኒው ፕሬዚዳንት ማለት ነው። በጓደኛው አይደል የተፈነቀለው? ያ አማራ እመኑኝ፣ አማራ አይፈነቅለው። ለምን መሰላችሁ? አብይ አማራ፣ እኔ አብይ አማራን ቢነካው ራሱ እኔ ልነሳም እችላለሁ። ግን ኦሮሞ ከነካው ግድ የለኝም። አብይ የእኛን ልብ የእኛን እንትን ያውቃል። አማራ አይነካው። የሚፈራው ኦሮሞን ነው። አማራም ደግሞ ልብ የለውም ሊፈነቅለው። Because አማራ ፈንቅሎት አይደለም አንድ ቀን አንድ ሰከንድ አይኖርም። እንዲሁ እያቃጠረ ያስገድለን እንጂ፣ እያንሾካሾካ በአብይ ያስገድለን እንጂ አብይን የመፈንቀል ችሎታው ሞራሉ ምንም ነገር የላቸውም። ምንም ነገር። ሙሉጌታ አስናቀ ሁዱ ሀደኬ ዴሚ ሀራው ቆራጣ ነፍጠኛ። አማራ እንኳንስ በኦሮሚያ ምድር ላይ አይደለም በራሱ ምድር ላይ ማስተዳደር አልቻለም። አንድ ሆኖ ፊንፊኔ አማራ አብይን ፈንቅሎት መቀመጥ አይችልም። ግን እያቃጠረ በጥብጦ የዝናሽን ሽንት እያጠጣ እንዲህ እንዲህ እያለ መምራት ይችላል። ማስገደል እንዲያርግ አንበሳ ጀግና። ከዛ ላይ ደግሞ ያው እንትኑ አለ። ይሄ ምንድን ነው የሚባለው? ምንድን ነው የሚባለው? ጥንቆላው አለ። እንዲህ ሲያሸረጉዱለት አብይ ግን እኮ ያሳዝናሉ። ስለ እውነት ከሆነ በአብይ እኮ አትፍረዱ፣ ተጋሩ፣ በአብይም አትፍረዱ። እናንተም እኮ እንደዛ ነው ያደረጋችሁ። ድሮ ህወሓት አማራ፣ ኦሮሞ፣ ሁሉም ብሔር ብሔረሰብ ብሎ አልነበረ? አብይም እኮ አሁን እንደዛ እኮ ነው የሚለው። አበለጠ እንጂ የአማራን አበለጠ እንጂ አትፍረዱባቸው። ምስኪን፣ እኛ እኮ አንድ ነን ተዋልደን እንዲህ ይላሉ፣ እንዲህ ይላሉ። እኛ እኮ 10 ሚሊዮን፣ 10 ሚሊዮን የለም እኮ፣ በታሪክ እኮ የለም። ኦሮሞ ካልተዋለደው የለም። አማራና ኦሮሞ ይላል አንድ በከቹ አለ። አንድ የቦረና ኦሮሞ ነኝ የሚል አንድ የአማራ ቂጥ የበዳ። እኛም እኔ የምለው እኛ ኦሮሞች በበዳ ነው እንደምንጠራው። እኔ እኮ ግራ አንዳንዴ ይገባኛል። እናንተ ለበዳችሁት እኛ የምንበዳበት ምን ምክንያት አለ? እስቲ እንደው አንድ የአማራን ቂጥ የበዳችሁ እስቲ ልጠይቃችሁ፣ እናንተ ለበዳችሁት እኛ የምንበዳበት ምንድን ነው ምክንያቱ? እስቲ ንገሩኝ። ትነግሩኛላችሁ? ይሄንን እናንተ የአማራ ቂጥ ለጎረጎራችሁት፣ ለተጎራጎራችሁትና ለወለዳችሁት እኛ ድፍን ኦሮሞ ከኦሮሞ ሽንት ንጹህ ሽንት የመጣ ነው። ምን ጣጣ ምንድን ነው? ምን አገባን? ምን ያገባናል? ከጀርመንም ከጁንታም ከፈለግከውም እኛ ምን አገባን? እኛ እኮ እየጠየቅን ያለው ስለ እናንተ ስለተጎራጎራችሁት ስለተባደ አንድ አለ የታሪክ አስተማሪ ነኝ የሚል የቦረና ሽንት አለ። ማን ነበር የሚባለው? እናቴ ጥሩልኝ ስሙን። ማን ነበር የሚባለው? አሁን ሰይጣን መጥቷል። ማን ነበረ የሚባለው ስሙ? ማን ነው? ታዬ፣ ታዬ የሚባል ሰው እያለ አሁን እንትን ላይ ወጥቶ ምንድን ነው የኢትዮጵያ ብሮድካስቲንግ ላይ ወጥቶ ይገርምሻል እኮ ኦሮሞና አማራ በኦሮሞ ክልል ውስጥ ከ10 ሚሊዮን የበለጠ አማራና ኦሮሞ የተዋለደ ዘር ታገኛለች። ለምሳሌ እኔ ቤት ነኝ ይላል። እኛ አንተ የአማራ ቂጥ ለጎረጎርከው ምን ውሻም እኮ ትጎረጉራለች፣ ዶሮም ትጎረጉራለች እኮ። ዶሮ ዶሮ ይወልዳል፣ ውሻ ውሻ ይወልዳል። አንተ ኦሮሞ የአማራ ቂጥ ጎረጎርክ፣ ዲቃላ ወለድክ። እኛ ምን አገባን? እኛ እኮ የምናወራው እኮ ስለ humanity፣ ስለ ሰው ነው። አማራ ሁን፣ ትግሬ ሁን፣ ኦሮሞ ሁን፣ ሲዳማ እኛ አገባንም። አንተ ሴት ስትፈልግ ከግድግዳ ጋር ተሰካ። ታዬ፣ አቶ ታዬ የቦሌ የ history አስተማሪ፣ የ secondary ትምህርት ቤት አስተማሪ፣ እርሶ ለጎረጎሩት እኛ ምን አገባን? ያ መጎርጎር የሰው ልጅ ፍላጎት ነው፣ ተፈጥሮ ነው። ሄደህ ስትፈልግ ግድግዳም ጎርጉር፣ አህያም ጎርጉር፣ እኛ ምን አገባን? ያ ሁል ጊዜ የሆነ ነገር ሲባል ስለ ጉርጎራት ስለ ዲቃላት እኛ ምን አገባን? ከማንም ተጎርጎር፣ ከኡጋንዳም ተጎርጎር፣ ከጀርመን እኛ አገባንም። እሱ እኛ የሚያገባን ምን እንደሆነ ታውቃለህ? Humanity፣ ስለ ሰው ልጅ መብት፣ ስለ ሰው ማንም ይሁን አንገደል ነው፣ አንታሰር ነው። የአንተ history፣ የአንተ የእንትን መጽሐፍ እኛ ምን አገባን? አንተም ተጎርጎ አይደለም ሚስትህ፣ አንተ ራስህ እንትን መጥቶ በቂጤ ጎርጉር፣ እኛ አገባን። ስለ ጉርጎራ እኔ እግዚአብሔርን ነው የምላችሁ፣ የዚህን ያህል ያስጠላችሁት አያገባንም። እኛ የምንጠይቀው ስለ ራሳችን መብት ነው። ተዋልዷል ተዋልዷል። አንተ ከምትለው የበለጠ የትግሬና የአማራ የኦሮሞ ዲቃላ ደግሞ እንደ ጉድ አለለ። አይገርምም? እንደ ጉድ ግን እንዲህ ግልጽ እንደናንተ ወጥቶ ተጎራጉረናል፣ ተጎርጉረናል፣ ትግሬና ኦሮሞ የሚል ስለ ሰው ልጅ ነው የሚያወሩት። እኛ ምን አገባን? በተጎረጎረ ከሆነ እኛም በልጣለን። ያልተጎረጎረና ያልተደባለቀ ኦሮሞ ከኦሮሞ የተወለደ ይበልጣል። እና እኛ ስለተደቀላችሁ ሀገሩን እንልቀቅላችሁ። Original ኦሮሞ የሀገሩ ባለቤት፣ የሀገሩ የመሬቱ ባለቤት እንልቀቅ ሀገሩ። ተጎርጉሮ ለተወለደ ዲቃላ ሀገር ልቀቁ ነው። ተጎርጉሮ ለተወለደ ዲቃላ ሙቱ ነው። ተጎርጉሮ ስለተወለደች ዲቃላ ታሰሩ ነው። መብቱ እኮ የሁላችንም የዲቃላውን ሰው መሆን ነው። ይሄ ለኦሮሞ ሕዝብ ሊያሳምነው አይገባም። መጎራጎርማ ሂድ ምድረ ሸርሙጣ አለልህ። በየማታ ማታ ለጉርጎራ ለጉርጎራ በቀን ስንት ስንት ልጅ ነው የሚወለደው በኢትዮጵያ? ተጎርጎር ስትፈልግ አንተም ተጎርጎር፣ የጎረጎርከውም የአማራ ቂጥ ጎርጎር፣ ሁላችሁም ተጎርጎሩ። አያገባንም፣ እኛ አያገባንም። መጎርጎር ተፈጥሯዊ ነው። ለወደፊትም ትጎረጎራለህ ስትፈልግ ከቻይና ጋር። ቻይና ጋር አሁን በአሁኑ በዚህ በ20 ምናምን ከቻይናና ከኢትዮጵያ ስንቱ ተወልዷል? ከሱዳን ስንቱ ተወልዷል? ከአረብ ስንቱ እና ስለ ጉርጎር አይደለም የምናወራ ያለ እየሄደ ብቻ ልክ ኦሮሞ አንተ ሸርሙጣ ከሆንክ ኦሮሞ ሸርሙጣ አይደለም። አንተ ስራ ፈት ስለሆንክ ነው የሸረሞጥከው። ስራ ፈት ስለሆንክ ነው ያገኛትን ሰራተኛ ማድቤት የተጎራጎርከው። ሰውማ ብትሆን በክብር ከኦሮሞ ጋር ትጋባ ነበረ። ለዚያም የቦረና ኦሮሞ ሆነ እኛ ቦረናዎች ትላል። ተጎራጎር። እኛ ምን አገባን? ምን አገባን? ኦሮሞ ከሶማሌ ተዋልዷል በየድንበሩ። ኦሮሞ ከእንትን ጋር ተዋልዷል በየድንበሩ። ከአካባቢው ሰው ጋር በስነ ስርዓቱ ተጋብቶ ተዋልዷል። ከአማራ ጋር ብቻ ወስዳችሁ የምታላትሙት እኔ ምን እንደሆነ አያገባኝም፣ አይገባኝም፣ አይገባኝም። አንተ ለተጎረጎርከው እኔ ጂጂ መብቴን ማጣት የለብኝም። ለምንድን ነው አማራ ክልል ላይ ሄደ ሁሌ ኦሮሞን ከምትደስቅና ኦሮሞን ከምትናገር የአንተ ታሪክ ሂድና አማራ ክልል ላይ ኦሮሞን አትግደሉ በላቸው። ሂድና የኦሮሞን ጥላቻ አቁሙ በልና በሚስት በኩል ነው ሁሌ እኛን ይናገረናል። እኛ እንዲላል እኮ የሚገርምሽ ነገር እኮ 10 የምን አባ 10 ሚሊዮን 1 ሚሊዮን አትሞላም ዲቃላ 1 ሚሊዮን አትሞላ። ስትፈልግ ከግርግዳም ጋር ተጎራጎር፣ ስትፈልግ ዛፍ ላይ ሄደ ማነ ታዬ የታሪክ አስተማሪ ታዬ አድርሱልኝ በእናታችሁ። የታሪክ አስተማሪ ታዬ ስትፈልግ አይደለም መጎርጎር፣ አንተም ተጎርጎር ስትፈልግ በቂጥ በኩል ይጎርጉሩ አንተን እና እኛ ኦሮሞች ምን አገባን? አንተ ለተጎረጎርከው ለጎረጎርከው እኛ ምን አገባን? አያገባን። መጎርጎር ተፈጥሯዊ ነው፣ መብት ነው። ስትፈልግ ከአህያ ጋርም ተጎራጎር፣ አያገባንም፣ አያገባንም። በአንተ ጉርጎራ የኦሮሞ ሕዝብ መብቱን ማጣት የለበትም። ግዴታ ከአማራ ጋር አንድ ሁኑ። አንሆንም፣ አንሆንም። የራሳችን ቋንቋ ያለን፣ የራሳችን ባህል ያለን፣ የራሳችን ማንነት ያለን፣ የራሳችን መሬት ያለን፣ በራሳችን ቋንቋ ነው ማደግ የምንፈልገው። በራሳችን ቋንቋ ነው መማር የምንፈልገው። በራሳችን ቋንቋ ነው መኖር የምንፈልገው። ለዚህም ደግሞ 40 ዓመት ደም ተከፍሎበታል፣ ነፍስ ወድቆበታል። አንቀበልም የእናንተን አህዳዊነት። ኦሮሞ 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 ወደ ላይ። ኦሮሞ ለዓለም የሚታወቅበት እኛ ነን መሰረቶች፣ በስፖርቱም፣ በሙዚቃውም፣ በባህሉም፣ በግብርናውም፣ በምኑም ነገር በምኑም አርሰን እናበላችኋለን። አርሳችሁ አታበሉንም። መራብ አንፈልግም። ይህንን ነው ምንነግር። አንተው እዛው ቴሌቪዥን ላይ ተጎራጎር፣ ቤት ውስጥ ተጎራጎር፣ እዛው በአንተ አንድ ሰው መጎርጎር ይሄ ትልቅ ሰፊ ህዝብ አያገባው። ለምን ይሄ ሰፊ ህዝብ ከራሱ ህዝብ ጋር ነው የተዋለደው። ሂድ ሂድ ድፍን ኦሮሚያ አንተ አንድ የሆንክ ተራ ሰውዬ ሂልማ ሀእራ ሁዱ ሀደኬ መላጣ አንተን ብሎ ኦኮቴ ሀእራው ሀላልቱ ያ አንተ መላጣ የሆንክ ምን አሁን አንተን አሁን እንደው እነ በቀለ ገርባ፣ እነ ደጀኔ ጣፋ፣ እነ ጀዋር መሐመድ ታስረው አንተ ለኦሮሞ መብት እና ስለ አማራ ትናገራለህ ወይ? ወይ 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 በእንዳንተ ያለ ኦሮሞ አሁን ታዬ ቦጋለ፣ thank you ታዬ ቦጋለ። ሀአራው ይህ ታዬ ብሎ ስም ለነገሩ ለኦሮሞ ገደቢስ የሆነ ስም ነው። ሁለት ታዬ አሉ። አቦ ግን እኔ ያኛው ከአንተ ይሄኛው ታዬ ለእኔ 10 ዓመት ታስሮልኛል። ሁቱ ሀደኬ ያ ከአንተ ይሄኛው ታዬ ለእኔ ይቀርበኛል። At least አማራ አልጎረጎረም፣ ኦሮሞ ነው የጎረጎረው። እሱ ታስሯል በኦነግነት። የዛሬውን አይደለም የማየው እኔ የድሮውን ያለው። አፈር ብላ፣ ለእኔ ዘሬ ነው፣ የአባቴ ዘር ነው። ይኑርልኝ፣ ግን አይግደለን። አንተ ታይ እሱንም እኮ ሲለኝ ሰድበዋለሁ እያልኩኝ ሰድበዋለሁ። ግን ስፈልግ በግ ሂድና ጎርጉር። ምንድን ነው ያልከኝ? በግ በጎ ይበል በግ ጎርጉር ስትፈልግ ሀቀራው የእውነትን ይሄማ እኮ ከየት ምን ምን እንዳመጣብን ያ ምን ምን እንደው ኧረ የቦረና እንደዚህ የተዋረደም ኦሮ ደግሞ ቦረና ነኝ ይላል። አንተ ቦረና አይደለም። ና ወደ የሆነ ቦታ ግባ። ና ና ወደ አብይ ዘመዶች ጋር ግባ። አንተ ሀቀራው የምን ቦረና ነው? ድፉት እዛ የእውነትን ስትፈልጉ ድፉት፣ ስትፈልጉ ድፈኑት። እኔ ምን አገባኝ? ስትፈልጉ ድፈኑት፣ ስትፈልጉ ድፉት። ሀቀራው እየሄደ በየምኑ በየምኑ እንዲህ ይላል። እኛና ኦሮሞ እኔ እኮ ይኸውልህ ኦሮምኛ hin beeku እንኳን ባልቅ ይኸውልህ ይቺ ነገር እንዴት እንደምወዳት እኮ የዘሬ ናት የሸዋዱላ። ይገርምሻል፣ ይገርምሻል። እንዲህ እኮ ነው የሚለው። አባርቶን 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 10 ሚሊዮን አስገባን እኮ አባርቶን። ይገርምሻል እኮ 10 ሚሊዮን፣ 10 ሚሊዮን ኦሮሞና አማራ አብሮ ነው የሚኖረው፣ ተዋልዷል። ብታይ እኮ 10፣ ኧረ ሁዱ ሀደቄ እንኳን 1 ሚሊዮን አንሞላ። 10 ሚሊዮን ታዲያ 30 ሚሊዮኑ ምንድን ነው? ሽማግሌ በሙሉ ከአማራ ነው የደቀለው። ያ ለምን የሶማሌ ዲቃላ ይበጥ? እኔ እኮ የሚገርመኝ ከሶማሌና ከኦሮሞ የተወለዱ አሉ። ያ የኦሮሞና የሶማሌ ኦሮሞ ምን አባቱ ለኦሮሞ ሲቆረቆሩ እግዚአብሔር ምስክር የኔ ጓደኞች አሉ። እንዲህ ነው የሚንገበገቡት ስለ ኦሮሞ እንዲህ እንዲህ። ከትግሬ የተወለዱት ራሱ እንዲህ እንዲህ ነው የሚያደርጋቸው። እንዲህ እንዲህ ኃይለኛ፣ እግዚአብሔርን ከትግሬና ከኦሮሞ የተወለደ ኃይለኛ ኃይለኛ፣ እኔ ቤቴ ውስጥም አለ ኃይለኛ ያ ደማቸው። እኔ እኮ ከእናንተ ከሲዳማ የተወለደ አለ፣ ከጉራጌ የተወለደ አለ። ከጉራጌ እንኳን ብዙ አላውቅም። ከጉራጌ ያንተ የአማራና የኦሮሞ እኔ ልጆች እንኳን አንድ ቀን እኛ ሲያወሩ አንተ ለጎረጎ እስቲ ቆይ ልጆች ያውሩ ልጆች አሁን ልጆቹን ብንጠይቃቸው I swear ምን እንደሚሉ ታውቃላችሁ? ይኸውላችሁ አሁን ጎርጓሪ እኮ ነው። አሁን የቸገረን እኮ የጎረጎረው እኮ ነው። ያ የሚስቱን እንፉፉ ሲያይ ትዝ ይለዋል። በቃ አማራ ብዬ ብናገር ፖለቲካ ሌላ ቡጡቄ ማይኒ አፋን ኦሮሞ ቡጡቄ የሴት እንትን እንደሚባለው ቡጡሌ ቡጡቄ ምንድን የሚባለው ቡጡቄ ሌላ፣ አፋን ፖለቲካ ሌላ። ያ አሁን ያንተ ልጆች የታየ ቦጋለ ልጆች ቢጠሩ ስለ እውነት serious ቢጠሩና ቢጠየቁ ምን እንደሚሉ ታውቃላችሁ? እኛ የአባታችንም የእናታችንም ዘር የእኛ ዘር ነው፣ እኛ ኢትዮጵያዊ ነን እንጂ ስለ ጉርጎራ እንዳንተ ያው አንተ በቃ ሚስትን ነው ወይስ ሚስትን አርገ ስለማትጨርስ እንዲህ ስታወራላት ነው የምትጨርሰው? ካልሆነ ትበጠብጠሃለች። ችግሩ አንተ ጋር ነው ያለው ማለት ነው። ያ ነው ችግሩ። እንዲህ በቃ የኦሮሞ የአማራ ስትልላት ደስ ይላታል። ደስ ተብሎ አሀ ቆይ ዱሃ ደክ አንተ ታየ ቦጋ ለምትባል ቆይ ደግሞ እኮ አንድ ቀን ሰርቦኛል። በውስጥ ገብቶ አንቺ አለ እኔ ደህና አድርጎ የሚሸከሽክሽ አማራ ብታገኝ አማራን አትሳደቢም ብሎ የድሮ ፌስቡክ ላይ ደንግጬ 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 እኔ ከዛ በኋላ ነው ራሱ እንደዚህ ደፍሬ መሳደብ የጀመርኩት። ልክ እንዲህ አይነት ቅሌታ እሱ ከቀለለ ታዲያ እኔ የማልቀልበት ምክንያት በውስጥ በኩል ደህና አድርጎ የሚሸከሽክሽ አማራ ብታገኝ አማራ ትጠይም ማለት እሱ በሽክሸካ አይደለም የማስበው፣ እኔ politically ነው የማስበው፣ humanity ነው የማስበው፣ economically ነው የማስበው። ያ እንዳንተ በአፈ ታሪክ በተጻፈ መጽሐፍ ያ ስትጎረጉር ጎርጉራት ሴትዮዋ የምትደሰተው አልጋ ላይ ነው። እሱ እኔ እግዚአብሔርን እንዴት እንዳስጠላኸኝ የምናገረን ኢላኒ ኦቦ ታዬ ቦጋለ ማነው ኦቦ ያደረገ ደግሞ ሀለልቱ ታዬ ቦጋለ ያ እንደንዳ አዳምጤልን እንደንዳ ታዬ ቦጋለ የአዲስ አበባ ዱርዬ ኦሮሞ አማራ 10 ሚሊዮን እያልክ ከምትል እጅን እንዲያርግና ቤት ግባና አስደስታት እንጂ ስላወራህ አይደለም ሴትዮዋ የምትደሰተው። ለልጆችም መጥፎ ነገር አትቅረጽ። አንተ ሟች ያረጀ ሽማግሌ ድፍት ነው። አንድ ቀንማ ብልጽግና ነው የሚደፋ አንተን ራስህ። የእውነት ነው።
ሴትዮዋ የምትወደው እሱን ከሆነ በጉርጎራ ከሆነ በጉርጎራ ጋሽዬ ጋሽታዬ ስለምትል ነው። እንደ ኦሮሞ የተማረች ምናምን ብትሆን ጋሽታዬ የለም ሄድና አርፈዛ ብላ ነው የምትል። እንደ አዳነች አቤቤ እዛ እንትን ነው የምትል። ችግሩ እኮ ይሄ እኮ ነው። በቂ አደኬ ሂልማ ሀራውታዬ ደንዳና ሁዱ ሀደኬ ጎረጎሪ ጎረጎሪ ነንጎረጎሪ ኦሮሞ ዲቃላ ነንጎዲ ስትጎረጉር ስትጎረጉር ልጎረጎር እኛንም ልታስጎረጉረን እኮ ነው የሚፈልገው። እግዚአብሔር ነው ሀራው ሀራው ነው ይላል። Afaan kee cufi ati history hin beeku, ati አማራ ሙጢ beeka ለኪ ati hin beeku አማራ ሙጢ ቤት ውስጥ አስቀምጠ ለምሳሌ እኔን ውሰጂኝ፣ እኛ ምን አባህ እናድርግ? Maal godhani ati አማራ አዳ አማራ መናቀባ maal godhani ኦሮሞ በቃ የራስን እኛን አትጨምር፣ ኦሮሞን አትጨምር። ዳንኤል አዳሙ ሂልማሃ እራው ሁዱ ሀደኬ deemi gali deemi ሀደኬ ያ ሁዱ ሀደኬ። እናንተ የአማራ ሚስት አግብታችሁ ኦሮሞን በሙሉ አማራ የምታረጉ የሚገርማችሁ እኮ ወንዶች የኦሮሞ ሚስት የኦሮሞ ሴት ወንድ የኦሮሞ ሴት ባል የለም እንዲህ የሚል የኦሮሞ ሴት ባል ባልየውን አፉን ነው የምታስይዘው። የኦሮሞ ሴት ያገባች ኦሮሞ ሆና የሌላ አማራም ያገባች ሴት ተከባብረው ነው የሚለው። ችግር የሆነብን ይልማአራው ወንድ የኦሮሞ ወንድ ሆናችሁ የአማራ ሴት ያገባችሁ አሁን እኛ ሽመልስ የጉራጌ ሴት ነው ያገባው። ችግር hin jiru, rakkoo hin jiru። አብይ አህመድ የአማራ ሴት ነው ያገባው። ለዚህ ነው ሲጎረጉር ኢትዮጵያንም ሊጎረጉር የፈለገው። እግዚአብሔርን ኢትዮጵያን ራሱ ሊጎረጉር የፈለገው ለዛ ነው። ሰከንድ ታከለ ትግሬ ናት ሚስቱ። አሁን ግን አይደለችም። ችግር የለበትም። ያ እንደናንተ ኦሮሞን አያቃልልም ይላል። የኦሮሞ ሴት ሆና እንትና አዳነች አቤቤ ያ መንዜ ነው ባሏ፣ አማራ ነው። ችግር የለባትም። ያ አንድ ቀን አትልም፣ እንደናንተ አትልም። ከነዚህ እንኳን ከኦፒዲዮ ዲቃላዎች ነው የምላችሁ። የኦሮሞ ወንድ ያ gurbaa Oromoo mana haadha manaa አማራ problem rakkoo jira, rakkoo baay'ee baay'ee rakkoo jira። እኔ ምን እንደሆናችሁ አላውቅም። ወንዶቹ ያ አታግቡ፣ ወደዛ አቁሙ። የተጋባችሁም ካላችሁ ፍቱ። በቃ አታሰድቡም። በእናንተ ጉርጎራ፣ በእናንተ ጉርጎራ ነው ኦሮሞ እየተገደለ ያለው። I swear በእናንተ በብዛት ዝም ብለው የመጡት ዝም ብለው ለስራ ምናምን የመጡት ችግር የለብን። የተጎረጎሩት ናቸው ችግር ያለብን። አማራ ሆኖ እንደ ማንኛውም ኢትዮጵያ የመጣና የሰፈረ ከአማራ ጋር የተጋባ ችግር የለው። እኛ እንዲህ ነው የሚሉት። እኛ ኦሮሞ ወንድሞቻችን ናቸው፣ እናቶቻችን ናቸው፣ አብረን እንኖር። ግን የተጎረጎረች እና የጎረጎረች ከሆነ ልትካፈለን ትፈልጋለች። በቃ ኢትዮጵያ አንድ ነን። የተጎረጎሩት ጋር ነው ችግር ያለው። ችግሩ ያለው የእኛ ወንዶች የጎረጎሯቸው ጋር ነው። I swear ይሄ አለሙ ስሜ ምንጥርቅስ የተጎረጎሩና የተጎረጎሩ ልጆች ጋር ነው ችግር። ተጎርጉሮ የተወለዱት እንደነ አለሙ ስሜ ያለው አማራ ተጎርጉሮ የተጎረጎረ ውጤት ነው ኦሮሞን እያጠፋ ያለው ዲቃላ እና እንደዛ ነው። እናታችሁ ድንጋይ ትብላ። እንዲህ እንዳለቀስኩኝ ማኔ ዘላለም አለሜን በዚህ ቤት ውስጥ እንደዚህ እንደነደድኩኝ አልቀራትም። ተጎርጉራችሁ መቃብራችሁ ነው የሚሆነው። I swear ተጎርጉራችሁ በውሸት የምታሳምኑት ነገር የለም። እኛ ስለ እናንተ ስለተደፋችሁትና ስለወለዳችሁት ልጆች ግድ የለም። መብታችን ይከበር። የኦሮሞም የአማራ ኦሮሚያ የምትባል ሀገር የአማራ ብቻ አለች መኖሪያ አይደለችም። የሱማሌው፣ የአፋሩ፣ የሁሉም ብሔር ብሔረሰቦች መኖሪያ፣ የኢትዮጵያ ግንድ፣ የአፍሪካ መዲና የሆነችውን ሀገራችንን በሰላም እናኖራት። ስለ እናንተ መጎርጎር ስትፈልጉ ከአህያ ጋር ተላተም አያገባኝም። I don't care። ሰላም ስጠን ነው የምንለው። ሰላም ስጠን፣ እንደ ኦሮሞ እንከበር፣ ሀገራችንን በራሳችን እንዘውር ነው የምንለው። ጋ አዳመጥሽ ክርስቲያን የኬክያን ዘፈን? እንደዛ ነው የሚለው እሱ ራሱ። ኬክያ ራሱ የሚለው ምንድን ነው? ለኦሮሞ መብት ተነሱ ነው የሚለው። ለኦሮሞ መብት ተነሱ፣ የኦሮሞን ልጅ አሳስራችሁ የእዝችን ሀገር መድኃኒት ወይኔ ጀዋር መሐመድንና በቀለ ገርባን አሳስራችሁ እኛን አሳስራችሁ። ይሄ ልጅ ማለት ልንገራችሁ አይደለ? ይሄ ልጅ ማለት የሀጫሉ ምትክ። እኔ አንገቴ እኔ ሁላችንንም እኛ እንዲህ ብለን ተደፍተን ነበረ በሀጫሉ ሀዘን፣ በቃ አለቀልን ብለን ነበረ ሁላችንም።
ይሄ ልጅ ነው ባለፈው ያንን ዘፈን ሲያወጣ እንዴ ለካ አለን እንዴ አልሞትንም እንዴ ገለውን እኮ ነበር ቀና ያደረገ። እኛ እኮ እንወልዳለን እኮ፣ ኦሮሞ ይወልዳል። እውነት ያ ድምፅ የለም። የምን ድምፅ አጠፉት? አልሰማም። እና ዲቃላችሁ ናቸው። ሪፖርት እያደረጉ እኮ ይሆናል። I don't care። በሌላ በሌላ ጅጅክ ያመጣላችኋል አለ ያ። ስለዚህ እኛ ኦሮሞን ነፃ እናወጣለን። ኦሮሞ ክርስቲና፣ አረ ይሰማል። እሺ፣ ኦሮሞ አይደለሽም፣ በደንብ አውቅሻለሁ። ሁሴን አህመድ ሁዱ ሀደኬ ኦሮሞ ለዚህ ነው እንደሚያንገበግበኝ። ምንም ኦ የሚባል blood ስለሌለኝ ነዋ። ዝም ብዬ አይደለ ለዚህ ህዝብ እንደዚህ የሆንኩትኝ አይደለ እንዲህ የሚያቃጥለኝ። ቆይ ኦሮሞ መሆን የምታውቀው እኮ ዷ ሳደርግ ነው። አብሽራ ይዞ እመጣልሃለሁ፣ እመጣልሃለሁ፣ እንመጣለን። አብሽራ ይዞ አልቀበል ብለውኝ እንጂ እኮ እኔ እኮ 2018 ነበር አብሬያችሁ ልቅር ስል እምቢ አሉ። ያ ኦሮሞ መሆኔን የምታውቀው ቆይ ብቻ ቆይ እና ijoollee Oromoo yaa ka'i, please, please, ተነሱ፣ ንቁ። በቃ እንጨርሰው ትግላችንን። እያረፍን ምን እያለን አንበላ። እኛ ስናርፍ እነሱ ይጠነክራሉ። ምድረ ዲቃላ፣ ምድረ የተጎረጎረና የጉርጎራ ውጤት እነዚህ ጉርጎራዎች ስለሚወጡ አሁን በነገራችን ላይ ኦኤምኤን ባዬ ባዬ ጉድ በጣም አሪፍ ነገር ጀምሯል። ጎበዝ ቀጥሉበት። ደግሞ አደራቸው እነዚህ ኬንያ ያሉት ልጆች ይሄ ልጅ ከመጣ ይሄ ልጅ ይሄ ድምፁ የሚያምር ቆይ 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 ይሄ ኦኤምኤን ውስጥ የሚሰራው ልጅ የለም የሀጭ ጎበዝ ልጅ ነው እሱ። የሀጫሉ ጊዜ ራሱ እንደዛ ሲያብዴ እሱ ከመጣ ኦኤምኤን ተለውጧል። እንትና የሚባለው ልጅ ድምፁ የሚያምረው ልጅ ማን ነው? እና ኦኤምኤን ስሩ እንደዚህ ልክ አይደለም። ማነው ስሙ? ጓሪዮ ጥሩ እሱ አይደለም ያኛው። እነሱም ጥሩዎች ናቸው፣ ግን አሁን ለውጥ አሳይተዋል። ለውጥ በቃ ኦሮሞን የሚያስነሳ ነገር ኦሮሞን በቃ ችግሩን እየነገሩት ነው። ኦሮሞ ረፊ ረፊ ሆኗል፣ ረፊ ሆኗል። ማነው ስሙ እናቴ? ድምፁ የሚያምረው ልጅ Egypt የነበረው ልጅ እሱ ከመጣ በኋላ ኦሮሞ ነቃ ነቃ ብሏል። እነዚህ አሜሪካኖቹ ተው፣ አሜሪካኖቹ ጋር ችግር አለ፣ ችግር አለ አሜሪካኖቹ ጋር። አሜሪካን ያለው ኦኤምኤን ዝም እም በከርስ ነው፣ ዝም ብሎ አሁን ማነው ስሙ ቶሚኮ አሁን እነሱ ትንሽ አነቃቂ እንደ በፊቱ የኦሮሞን እንትን ዜና ማንበብን አይደለም ጥሩ ነገር መናገር ያለውን ችግር በኦሮምኛ በኦሮሞ ሙዚቃ። አሁን ቅድም ራሷ ሳያቸው ነበር። ጉያ አይደለም ያኛው ድምፁ ወፈር ያሉት የሚያምረው ልጅ ሀጫሉ የሞተ ጊዜ በደንብ እሱ ነው በደንብ። እናንተ ደግሞ ከጉያ ፍቅር ይዟቸዋል። ካለ ጉያ እንትን የለም እንዴ ጋዜጠኛ የለም። ጉያ አይደለም ጉያም ጥሩ ነው፣ ግን ለውጥ ያየሁትኝ እኔ ኦኤምኤን ላይ አሁን የመጣ ልጅ አለ። አሁን የድሮ የኦኤምኤን ጋዜጠኛ የነበረ እሱ ከመጣ ትንሽ ተነቃቁ፣ ትንሽ ደህና ሆኑ። ማን ነው ስሙ? እናንተ ማታውቁትም። እናንተ ካለ ጉዩ በስተቀር ማንን ታውቃላችሁ? እናቴ ጉዩ እኮ ጥሩ ነው። ጉዩ ግን ከእንትን በኋላ ከዛ ከ interview በኋላ ጥሩ ይሁኔ ያ እሱ ይሁኔ እሱ ከመጣ በኋላ እኔ ራሴ ኦኤምኤንን ረስቼው ነበር። አይ በቃ ምንም ልክ እሱ ሲመጣ ግን አነጋገሩ ምኑ የሰው ራሱ ጥሩ ነገር ነው። የሰው መብዛት አለ ጥሩ ነገር ነው የሚናገረው። በቃ ሰው በሚገባው ልክ እንደ የድሮ ኦኤምኤን በትንሿ እየተመለሰች ነው። በትንሿ እግዚአብሔር በዚህ ያስቀጥላቸው እነዚህ አሜሪካኖቹን እንዳይገቡባቸው እንጂ አዛዡ ያለው እዛ አንድ ብልጽግና አለ። እሱ ነው፣ እሱ ዝም ነው ብቻ ግን ዝም ጀዴኔ ይሁኔ እንግዳ እሱ ልጅ ጥሩ ልጅ ነው። ጥሩ የማነቃቃት ሰው እንኳን እኛ ራሳችን ይገባናል ኦሮምኛ ሲያወራ። እነዛ ጥሩ አይደሉም ማለት አይደለም። ጥሩዎች ግን ተይዘው ሊሆን ይችላል። በነዚህኞቹ ተይዘው ሊሆን ይችላል። ያ ተኝተው ነበር እኮ ኦኤምኤን እኮ ያረቢ ጌታ ያረቢ ጀዋርን አሳስሮ እኮ የተኛ እኮ ነው። ግራ ገብቶ ደንግጦ፣ ለነገሩ ድንጋጤ ነው፣ ድንጋጤ ይመስለኛል። በቃ ጀዋርም ሲያዝ ደነገጡ። የኦሮሞ ግን በድንጋጤ መሀል መነሳት፣ እልህ መያዝ፣ በቃ በድንጋጤ መሀል የመጣው risk ኡን ምኑንም መውሰድ። እኔ እንደዛ ነው። የሆነ ነገር አማራጭ ከጠፋኝና መፍትሄው ከጠፋኝ ገደልም ቢሆን እገባታለሁ።
በቃ ወይ ይለይልኛል ወይ ይለይለታል። መፍትሄውን ነው መፈለግ። ለነገሩ ልፈርድባቸው ፈልጌ አይደለም። ያስደነግጣል። የእንትና መሞት፣ የአጫሉ መሞት፣ ከዛ ላይ መውረዱ መቆሙ፣ ኃላፊ የለ፣ ማናጀር የለ፣ ግርማ ጎተማ፣ እሱ ችግሩ እኔ እኮ ሳይገባኝ ቀርቶ አይደለም፣ ግን ችግር አለ። ሌላ ደግሞ ትንሽዬ ብልጽግና አለች ውስጡ አለች፣ EPP አለች ውስጡ። EPP መስላ የማትታወቅ ግን እንዲያርጉ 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 የምትላለች፣ ኦሮሞ የምትመስል ወይም ምን የምትመስላለች። ግን አሁን ይህ ልጅ ሲመጣ ግን ትንሽ ለውጥ አለ። መጀመሪያ ልክ እነዚህ ልጆች ኬንያ ሲገቡ በደንብ ለውጥ መጣ። አሁን ደግሞ ይህ ልጅ ሲመጣ በደንብ ተለውጧል። አይደለ ቶማስ? Yeah፣ እኔ እኮ በደንብ ነው የማየው አያለሁ። እና አሁን ራሱ ሰሞኑን ጥሩ ነገር ነው ያለው። አሁን እኛ ድሮ በጫላ ቡልትሜ በሀጫሉ ዘፈን art የሰው ልጅን ያነሳሳል። ውስጥ ገብቶ ነው ነካ ነካ የሚያደርጋችሁ። ያ በተለይ እንደ ሰው አይምሮ ነው የሚካሄደው። ሁላችንም የዩኒቨርሲቲ ተማሪዎች አይደለም። አሁን ጸጋዬ አራርሳ best one, best fighter አይደለም፣ leader መሪያችን ነው። ግን የጸጋዬ አራርሳ ንግግርና እንቱን ደስ ቢለንም የጸጋዬ አራርሳ ንግግር ደስ የሚለው በሱ አቅም ያለው የእሱን ነገር የሚገባው ነው። አንዳንዱ ደግሞ በዘፈን የሚነሳ አለ። አንዳንዱ ደግሞ በኳስ የሚነሳ፣ አንዳንዱ ደግሞ ሰው ሲሞት ሲያይ የሚነሳ አለ። ስለዚህ በሁሉም ትግልን ለማምጣት በሁሉም አቅጣጫ መነሳት አለብን። በዘፈኑ አሁን በፊት አጫሉ፣ እንትና ጫላ ቡልቱሜ ስንት እነዚህ ብዙ ነበሩ። አሁን EPP ሆነውብን የገቡት ማለት ነው። አሁን እነሱም ዝም ብለዋል። አንዳንድ ሴቶችም ነበሩ። ዛሬ ብለው ይዘፍናሉ እንጂ እንደ ድሮ እንዲህ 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 አንቺ ካልሸሺ ቶምዬ አይደለም ይቅር መባባል ምን እኔ እኮ ቂም እኮ አልይዝም። እኔ በኦሮሞ ላይ ቂም አልይዝም። እኔ በማንም ቂም እንደሚይዝ አውቃለሁ። ሳይሆን እንዴ አሁን ብንጣላ ጥቅም የለውም። አሁን እንደምንም ተቻችለን ይህንን ጠላታችንን እናንሳ እንጂ ከኔ የበለጠ እኔ OMN እኮ እኔን እኮ ድፍት እኮ ነው ያደረገኝ በአናቴ። ግን አሁን ደግሞ አላወራውም እንጂ እንዴ እኔ ዩቱቤ ሲዘጋ ዩቱቤ የተዘጋባቸውን በሙሉ ጠርቶ ሲያናግር እኔን ከዚህ ቆጥሮኛል። ያንን ሁላ ብሬን አዋጥቼ እኔ ከጀዋር ጋር እዛና እዚህ ዞሬ ሁዱ ሀደኬ ግን ችግር የለው። እኔ ብቻ ነው አሁን ሰውየውና ሰዎቹ ህዝቡ ሰላም ይሆንልኝ እንጂ የኔ ለምን ገደል አልገባም? እኔ ህዝቡ ሰላም በሆነ እንጂ አለ PP ውስጥ PP አለ። እንኳን እኔ እነጸጋይ ላይ የሰሩት ሴራ ሴራ ነው። ተባክክን ይሄ በውስጥ የሚወራ በውጭ የሚወራ ወሬ አይደለም። የሆዳችንን በሆዳችን ይዘን አሁን እንታገል እንታገልና ልጆቻችንን እናውጣ፣ ይበርቱ፣ እነሱም የሚደረገውን ነገር እናድርግና ሰላም እንሁን። እርስ በርስማ ችግር ካመጣን ሌላ ችግር ይበቃናል። ያው እርስ በርስ ተባልተን ተባልተን ስንት ዓመት በሙሉ ተባልተን ተባልተን እኔ እኮ ምለው ምንድን ነው፣ ይቅር በቃ ይቅር። ከዚህ የበለጠ ችግር ይመጣብናል። ከዚህ የበለጠ እንራባለን። ከዚህ የበለጠ እንጨቆናለን። የራሳችንን እንትን ችግር ስናይ ህዝቡ ይኸው በየቀኑ ጠበቃ ይሞታል፣ ፖለቲከኛ ይሞታል፣ ምን ይባላል። አሁን ትንሽ መያያዝ አለብን፣ መያያዝ አለብን። ዛሬ እኔ ራሴ አሁን እነዚህን ማዕከላዊ ስል የነበርኩ ሴትዮ በቃ ሲጨንቀኝ ሌሊት ቁጭ ብዬ ቆይ ቆይ ይህቺ ማዕከላዊ የምትባለው ነገር ትቅርብኝና እነዚህ የራሳቸው ለምን የጊኒው ሰውዬ ሳይ በቃ የጊኒው ፕሬዚዳንት መውደቁን ሳይ አሁን እነዚህም ዘሮቻችን ናቸው፣ እነዚህም የኛዎች ናቸው። መቼስ ገለውናል፣ አስገድለውናል፣ ታዘው አድርገውታል። ግን እኛ ትላንትና ስንጣላ ከነበረው ጋር TDF ጋር አብረን ሰርተን አይደለ? አብረን ከትግራይ ህዝብ ከህወሓት ጋር እየሰራን አይደለ? ከነዚህ አህዮች ጋር ብንግባባ ምን አለበት? ያ ምናልባት ፈርተው ይሆን ገባችሁ? እዚህስ ማና አሁን ከዚህ ብናመልጥ እዚህ ደግሞ OLF ቂመኛ ነው ይገለናል፣ መሮ አይለቀንም ብለው ፈርተው ይሆን? እና የሆነ እስቲ peace እንፍጠር ከነዚህ ሰዎች ጋር guarantee እንስጣቸው ነገ ምንም እንደማይሆኑ። የድሮቹን አይደለም እነዚህ እነ ሽመልስ አዳዲሶቹ፣ አሁን አዳዲሶቹ እነሱ ምንም አልሰሩም። የእነሱ ወንጀል የአሁኗ ናት፣ የአሁኗ ናት። የናጫሉ አሁን በዚህ በ3 ዓመት እንጂ ድሮ ምንም አልሰራም ሽመልስም ያኛው ታየም ከእስር ቤት ነው በቀጥታ የመጣችው። እነዛ ሽማግሌዎቹን መቼም chance ግን እነዚህን እንለያቸው። እነዚህ ለምን መሰላችሁ? ራሳቸው እየተጎዱ ነው። ራሳቸው ይኸው ኪሎ ቀንስ ሲሉ ይቀንሳሉ፣ ኪሎ ጨምር ሲሉ ይጨምራሉ። ስለዚህ OLF chance ይስጣቸው፣ በውስጥ በኩል chance ይስጣቸው። ለወደፊቱ አይ ተይ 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 የባሰ ጸብ ጸብ ሌላ ነገር ነው የሚያመጣው። ያ ታዘው እኮ ነው። ሁልሽም እኔ አንድ ነገር ልንገራችኋል። እዚህ ታሾኮሹ ካላችሁ እንጂ ሁላችሁ ስልጣን ላይ ስትወጡ እንዲሁም ከአብይ ትብሳላችሁ።
ስለ እውነት ነው የምለው። ስለ እውነት ከሆነ ስልጣን ላይ ስትወጡ ከራሱ ከሽመልስ የምትብሱ ናችሁ። መማር አለባችሁ። ሁሌ ስልጣን ላይ ልክ ለምን መሰላችሁ? የስልጣንን exercise ስለማታውቁት እላይ ስትሆኑ፣ አብይ እኮ እንዲህ ብሏል። እላይ ስንሆን በመነጸራችን እታች ማየት አቅቶን ነበር አለ። ዛሬ እላይ ሆነና በመነጸሩ እኛን ማየት አቃተው። ስለዚህ ስልጣን ማለት በስነ ስርዓቱና በአግባብ በብልሃት ካልያዝከው የሰይጣን መቀመጫ ናት፣ ግን ራስንም ታዋርድሃለች። ስለዚህ ለአንዴና ለመጨረሻ ጊዜም ደግሞ የኦሮሞን ሰላም ማምጣት ከፈለግን ሁላችንም ይቅር መባባል አለብን። ልክ እኛ ከህወሓት ጋር ይቅር እንደተባባል ነው ከትግራይ ህዝብ ጋር ይቅር ብለን ኦሮሞም ለህዝቡ ትግራይም ለህዝቡ የሚታገል ከሆነ እነዚህን ልጆች ወደኛ ማምጣት አለብን። ለምን ይሄ ሰውዬ እያስገደዳቸው ይመስለኛል። እኔ ራሴ በቃ ይሄንን አርጉ እንዴ ድፍን ኤርትራ እኮ ሰራዊቱ ብቻ ሳይሆን ህዝቡም እኮ ከአብይ ጋር ነው። እኔ ጉድ ልንገራችሁ፣ ዝም ብዬ አንዳንዴ ዝም ብዬ አንዳንድ ነገር ሳረግ አብይ እኮ ቂጣቸውን ነው የሚቆሉለት ለአብይ። እንዴ እኔ እኮ አብይ እኮ ለእኛ ነው እንጂ የሚቀርበን እኮ ለእናንተ አይደለም ስል ችግር አለ። ችግር በጣም ትልቅ ችግር አለብን። ጎበዝ እንንቃ። ትግራይም ኦሮሞም ሁላችንም እንንቃ። በገንዘብ ካለን በገንዘባችን የነገው ዋስትናቸውን ስጡ። ተጋሩን ብትሆኑ ለነሽመልስ ለክልል በተለይ ፖለቲካ የሚሰራው በመሳሪያ ብቻ አይደለም፣ በጥይት ብቻ በጦርነት ብቻ አይደለም። በውስጥ ተነጋገሩ ከአንዳንድ አባሎች ጋራ guaranteed እንስጣቸው ለልጆቻቸው ነገ ተመልሰው የሚሰሩበትን መንገድ እናመቻች። እንደዛ እኮ ነው የተደረገው። ትግል ብዙ መስመር ያስፈልገዋል። በአንድ በኩል ብቻ አይደለም። እኔ ይኸው ግልጽ ተናግሬያለሁ። እኔ ግልጽ ተናግሬያለሁ። እንስማማ ከነዚህ ሰዎች ጋራ፣ ከሁሉም ጋራ። ያ አማራ ክልል ላለውም እንደዛው guaranteed ስጡት። ያ ከዛ የኛ አንድና አንድ ጠላታችን አብይ ነው። አብይ ነው እያስጨፈጨፈን ያለው። አብይ ነው በኤርትራ እንትን እያስጨፈጨፈን ያለው። በኤርትራ የኤርትራ ሰራዊት ነው የኢትዮጵያ መከላከያ ሰራዊት እያዘዘ ያለው። ጎበዝ፣ አረ በጣም ብዙ ነገር አለ። ተከበናል። በኢሳያስ እና በሻቢያ ተከበናል። ጎበዝ፣ እርስ በርሳችን ለምን መሰላችሁ? ኢሳያስ ይቺ የሞተችዋን ኢትዮጵያ ማየት ይፈልጋል። ሲደክመን ሊመራን፣ በርበሬያችንን፣ ቡናችንን፣ ምናምናችንን ሊወስድ እሱ ሰውዬ ችግር አለ። ችግር ትልቅ ችግር አለ። ትልቅ ችግር አለ። እንትን እንበል፣ እሱን የሚቀበል መንግስት መፈጠር የለበትም። አብይ እሱን የተቀበለ ለታ ነው ኢትዮጵያ የሞተችው። ችግር አለ፣ ችግር አለ፣ ችግር አለ። ይሄ ነው ያ ዲቃላዎቹ ስልጣን አይፈልጉም። አንድ ነገር አህዳዊዎቹ ስልጣን አይፈልጉም። አህዳዊ ስልጣን አይፈልግም። አህዳዊ የሚፈልገው እግር እያጠበ ኢሳያስን ቢመጣ ሰግዶ ነው የሚኖረው። ለምን? ምንም የለውማ። ምን አለው? የትኛው በርበሬ፣ የትኛው ወርቁ፣ የትኛው ማዕድኑ ሊዘረፍበት? ቢዘረፍ የኦሮሞ ነው ይዘረፍ። እሱ ብቻ ወሆ እያለ መኖር፣ እስክታ እየመቱ እየዘፈኑ መኖር ነው የሚፈልጉት። ጎጃም የሚያርሰውን አርሶ ጤፉን በቃ ብቻ ወርቁ ቢወሰድ የትግሬና የኦሮሞ የቤንሻንጉል ምን አገባ? ቡናው ቢወሰድ የኦሮሞ፣ metal ኡ ቢወሰድ፣ ማዕድኑ ቢወሰድ የደቡብ የኦሮሞ። ስለዚህ ከነሱ የሚወሰድ ነገር ማንም ይምጣ ማንም ይምጣ እንዲህ ብለው ሳይሆን እንዲህ ቂጣቸውን አፈንድደው ነው የሚቀበሉት። ለምን አፍጋኒስታን አትመጣም? ለምን ታሊባን አይመጣም? ለጎንደሬና ለጎጃሜ ግድ የለውም። እመኑ፣ ምንም የለውማ፣ ምንም የለውም። ቅማንትን፣ አገውን፣ ብሔር ብሔረሰቦችን እየረገጠ እሱ እየተረገጠ እንዲህ እያለ ብቻ ማሽላ ውስጡ እያረረ ከላዩ ይፈካል እያለ እንደዛ ነው መሆን የሚፈልገው። ድሮም ስልጣን ውሸት ነው። ስልጣን ይዘው አያውቁም። እያሾኮሾኩ እግር እየጠረጉ እየሳሙ ነው የኖሩት። እየሰገዱ ምንጣፍ እያረጉ እየዘፈኑ ምግብ እየሰሩ ማድቤት የምን ወጥ የምን ወጥ እያሉ እየሰሩ ነው። ይሄ አማራ አማራ ብለን ያልሆነ ታሪክ የጻፍነው የእኛ ምሁሮች ናችሁ። ትክክል አይደላችሁ። አማራ ስልጣን ይዞ አያውቅም። ሁሌ ኢትዮጵያ ውስጥ ስናይ ዲቃላ ነው ያዘው። ሚኒሊክ ዲቃላ ነው። ኃይለስላሴ ዲቃላ ነው። መንግስቱ ኃይለማርያም ደግሞ ኦሮሞ ነው። ያ በዛ ሰዓት አማራ እንዲያ አማራ ምንም አድርጎ አያውቅም። እባካችሁ እርስ በራስ አማራ ያዛል፣ ኦሮሞ ይታዘዛል። አማራ ያዛል፣ መለስ ዜናዊ ትግሬ ይታዘዝ ነበረ። ህወሓት ያ 27 ዓመት በሙሉ አማራ አማራ ብሎ የፈጠረልን እንዲያውም ከኃይለ ስላሴ እኔ አንዳንዴ ዝም ብዬ ሳስበው ትግሬ እነዚህ ሰዎች ግን ትግሬ ምን አረጋቸው? ኢህአዴግ ምን አረጋቸው? ሰውን ሰው ያደረገው እኮ ስራው ነው የሚባለው። አማራን አማራ ያደረገው እኮ ህወሓት እኮ ነው። ጭራሽ ፕሮፌሰር መስፍን አማራ የሚባል የለም ሲል መለስ ዜናዊ እንዲህ አይባልም አለ ብሎ የመሰከረላቸው አይደለም እንዴ? አማራ ክልል ሄዶ አይደለም እንዴ ገበሬውን ሲመርቅና አይዟችሁ ብሎ ሲያበረታታ የነበረው? ይሄ ነው መሬታችሁ፣ ይሄ ነው መሬታችሁ ብሎ ቅማንትን አገውን ሸፍኖ አማራ ብሎ እንትን ክልል የሰጠው መለስ አይደለም እንዴ? ከመለስ የበለጠ እንዲያውም እነሱ ለህወሓት አውቀው እኮ ነው ህወሓት እንዲያደረገን። ውሸት ውሸት ከመጣው ጋር ስለሚያጨበጭቡ ነው። ለምን ህወሓት እንዲያርጓቸው ከነበረ ታዲያ ለምን ከኛ ጋር ከቄሮ ጋር አልታገሉም ነበረ? ውሸት። ጥቅማቸውን ተው ይሉ ነበር እኮ፣ ተው ይሉ። ለምን አሁን ግን ህወሓትም ሄዷል፣ ኦሮሞን ያለው ደግሞ ለኦሮሞና ሾክሾክ ብለው ነው አብይን ሚስቱ ያች እንኳን አዜብ ናት፣ ወልቃይት ነሽ አማራ ነሽ ብሏት አልጠመዘዝ ስትላቸው እሷ ቀጥ ብላ ከኦሮሞ ከትግራይ ጋር ስትሆን አረፉት፣ ቁጭ አሉ። ጭራሽ ወልቃይት የትግራይ ነው ስትል ጭራሽ አረፉት። አሁን ምንድን ነው አብይ በዝናሽ በኩል ተገኘ፣ በዝናሽ ቂጥ ተገኘ። የኦሮሞ ህዝብ በዝናሽ እያጠበች በደንብ አድርጋ እያጠበች አለቅልቃ በአፏም በምኗም ትሰጠዋለች። ከዛ እንዲህ እያለ እነዚህ ጅሎች ጭራሽ አልፎ ተርፎ ትግሬ ነው የጨረሰን እሱ ነው። ስለዚህ እኛ ጠላታችን እናውቃለን ማን እንደሆነ። እናንተም አማራን ኤርትራያኖችም አማራን ተንከባክባችሁ የምትይዙት ለምን እንደሆነ ታውቃላችሁ? የባህር በር እንዳይጠይቃችሁ ነው። እኔ ኤርትራን ዘመዶች አውቃችኋለሁ፣ ጓደኞቼ አውቃችኋለሁ። አማራ አማራ ጋር መጣላት የማትፈልጉት አማራ ይኸውላችሁ፣ አማራ አቃጥሮ ትግራይን አስከበበ። ይችላል ማቃጠር፣ ራሱ ግን አይታገልም። አሁን ደግሞ አማራ አቃጥሮ የኤርትራን የባህር በር ያ እንዳይጠይቅ አማራ አማራ ኢትዮጵያ። እናንተ ግን ለነገሩ እኔ ዝም ነው ከእናንተ ጋራ። ሰው ከሁለት ግንድ ጋር አይጋጭም። ከአንዱ ግንብ ጋር ተጋጭቶ ሲጨርስ ነው ከሌላው ግንብ ጋር እንጂ ብዙ ችግር አለባችሁ። ብዙ ችግር፣ ብዙ ችግር አለባችሁ። ግን እምበከርስ ነው ያ ይሄ ነው እንጂ እናንተ ጋር ችግር አለ፣ ትልቅ ችግር አለ። ትልቅ ለማያገባችሁ፣ የኢትዮጵያን ፖለቲካ ለማታውቁት፣ ለምንም ምንም ነገር ለማታውቁት ጥልቅ እያላችሁ ኧረ እኔ የሆነ ነገር ሰምቼ የሆነ group ውስጥ ገብቼ አዳምጬ አንዳንድ ነገር ሳዳምጥ ድፍን ኤርትራዊ በሙሉ እንደ ጉድ የማያውቁትን አብይ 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 ጥሩ፣ አብይ ጽቡቅ፣ አብይ ፀሐይ፣ አብይ አስመራ፣ አብይ ምጽዋ፣ አብይ እንዴ! አንድ አማራ እንኳን እንዲያላሸረገደለትም እንደነሱ ምን ሆነው ነው ግን? እንታይ እንታይ አስመራ፣ እንታይ ኤርትራ፣ ምን ሆናችሁ? ኧረ የራሳችሁን ሀገር ስሩ። ተከባብረን በስነ ስርዓቱ እንኑር። እንዴ ደስ ብሏቸው ነው የሚዋጉት። ደስ ብሏቸው ለአብይ ደስ ብሏቸው ነው። ተገደው ነው ውሸት። ደስ ብሏቸው ነው የሚዋጉት። ደስ ብሏቸው። ጥሩ አይደለም፣ ጥሩ አይደለም። ጥልቅ አትበሉ። ጥሩ አይደለም። እናንተ እንኳን okay ጥቅማችሁን አውቃችሁ ነው። ጥቅማችሁ ጥሩ አይደለም። ግን ጥሩ ሚቲ ጽቡቅ ነረ ምን የሚባለው በትግረኛ እንታይ እንታይ ጽቡቅ ጽቡቅ አይደለም፣ ጽቡቅ አይደለም። ጸበይ ጸብ ነው የሚያመጣው። አያገባችሁም። እዛው እኛ በእናንተ እንደማያገባን እናንተም በእኛ። በእርግጥ አሁን ፖለቲካ አገናኝቶናል። መታችኋል። አብይን ደግፋችሁ ተገዝታችሁ እናንተ ኤርትራን ሳትሆኑ፣ እኔ ኤርትራ ህዝብ አይደለም የምለው፣ የኤርትራ ህዝብና የሻዕቢያ ሰራዊት ያ መታችኋል። ግን እንደ ህዝብ ደግሞ ዝም ብሎ ቆሞ መታዘብ ነው እንጂ እንደዚህ ማሸርጎድ አማራ መሰላችሁ። እኔማ እኮ ምን ውስጥ ነኝ ያለሁት አልኩኝ። አማራ group ውስጥ ነኝ እንዲ ያለሁት እንዴ! ብር በሙሉ ያዋጣሉ ከአማራ እኩል። ኧረ ጉድ ሆነናል፣ ጉድ ሆነናል። ምን እንደሆነ አላ እንዴ! ኦሮሚያ ክልል መጥቶ መኖር ለማን ጠቀመ? እነዚህ ሰዎች ግን እንዴት ቢንቁን ነው? ኧረ ብር ያዋጣሉ። የምን ሰው ብቻ ብር እያዋጡ ብር ያዋጣሉ። ምን ይላሉ? በቃ አብይ አብይ እኮ የተማረ ነው። አብይ ጥሩ ሰው ነው። አብይ ሰጥቷቸው ጭራሽ ስለ ኧረ ህወሓት እንዲህ አድርጎ ህወሓት 27 ዓመት እንዲያውም እነሱ ናቸው የልብ ልብ የሚሰጧቸው መሰለኝ ለእነዚህኞቹ፣ ለእኛዎቹ፣ ለወዲኞቹ፣ ለእነዚህ ጅሎቹ። ያ በሉ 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 በሉ። ቶምዬ ኧረ ቆይ አስገባሃለሁ። የሆነ group ስ ጉድ ትሰማለህ።
እንዴ ደግሞ አማራ ምናምን ተሰባስቦ ስለሆነ ትግረኛ ያወሩ በአማርኛ ነው የሚያወሩት። እንደ ጉድ ሰምቼ እንዴ ነው ያልኩትኝ። ኧረ አብይዬ ካሉ መመለሻ የላቸውም። አብይዬ አበይ አበይ ነው የሚሉት እንጂ እኔ ደግሞ አብይ ሲሉ ምንድን ነው አበይ? ለካ አብይ ማለት ነው። ስሙ ተጠርቶ ተሞቷል። አብይ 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 ይኸውላችሁ ይኸውላችሁ አረንጓዴ ቢጫ ቀይ ምናምን። ኧረ ተው ዙቅ በሉ ዙቅ በሉ። ቆይ ግን የሁላ ብር የምታዋጡት አይ ጥያቄ ነው። ብር እያዋጣችሁ ምና የምታረጉት መቼስ ጎንደር ላይ ኑሮ ብትባሉ አትኖሯትም። ያቺ ቁርበት እንትን ላይ አትኖሯትም። መቼስ አስመራ ይሻላል። ኤርትራ እኮ ታምራለች ስለ እውነት ከሆነ። ኦሮሚያ ላይ ልትመጡና ልትኖሩ ነው። እኔ እኮ ግራ የሚገ እናንተም ኦሮሚያ ላይ መታችሁ ልትኖሩ ነው እና ኤርትራ ኑሩ። እኔ እኮ እግዚአብሔርን ጥሩ ሰዎች በስራ እኔ ጎበዞች ናችሁ ስራ በማሰራት ግን ምን ታደርጋላችሁ? እኛ እንሰራም አሏችሁ እንዴ? እኛ አማራ ወገናችን እያለ፣ ትግሬ ወገናችን፣ ሲዳማ የራሳችን ወገን እያለ እኛ ዲቪ ነን አሜሪካ። እኛ እኮ ሳናውቀው እኮ እንደ አሜሪካ እኮ ተወረናል። እግዚአብሔር ነው የምላችሁ። እኛ ራሳችን እኮ Ausländer raus የውጭ ዜጋ ይውጣ ምን ለማለት እኮ ትንሽ ነው የቀረ እንዴ። እኛ እውነቴን ነው። አሁን እዚህ ሀገር Ausländer raus ምናምን ይላሉ፣ የውጭ ዜጋ ይውጣ ይላሉ። እኔ ግን አይደለም አይደለም። እኛ ራሳችን መች ለእኛ ለራሳችን መች ተመቸችን መች ተስማማንና ነው እናንተ ካሁኑ ዋይ ዋይ ዕቃ መስበር ጥሩም አይደለም። ዋይ ጥሩ አይደለም እንዴ። እኛ ተከባብረን እንደው ለማውራትም እኮ እውነት እኮ እውነት እኮ አይመስልም። ለማውራትም እኮ ይከብዳል። እና ኤርትራ ወገኖቻችን ተው እንጂ ቀስ ብለን በኮንፌዴሬሽን ተስማምተን ትክክለኛ መንግስት ስናገኝ ኑ ችግር የለም። የድሮ ወገኖቻችን ናችሁ። ግን እያጣላችሁን ግን አትምጡ። መቼስ እንደው ከትግራይ እኛ እንቀርባችኋለንም ጥሩ አይደለም። እኛ እነዚህ አልተለያየን ገና እኮ እነዚህ ቀርብ ከአማራም አትበልጡብንም። አማራም ወገናችን፣ ትግሬም ወገናችን፣ ያ አታጣሉን እንጂ እውነት ከአማራ ጋር ብለው group ፈጥረው ብር እያዋጡ ምናምን ጎንደር ላይ ጎጃም ላይ ትኖሯት ይሆናል። እዛች ጭራሽ ሁመራ ይላሉ። ሁመራ የአማራ ነው። ለዛ እኮ ነው ሁመራ የኢትዮጵያ ነው። እናንተ ምን አገባችሁ? ሁመራ የትግራይም ይሁን የአማራም የኦሮሞም ይሁን ሁመራ የኢትዮጵያ ናት። ምን አገባችሁ እናንተ? ሁመራ የምትባለው ጥጥ ምናምን አላት፣ ሰሊጥ ምናምን። ያ ረቢ ጌታ፣ ወይ ኢትዮጵያ ሞኝነታችን፣ ወይ ሞኝ እኮ አማራ እኮ የሚያባላን እኮ አማራ እኮ። ኮንፌዴሬሽን ያ ወይ በኮንፌዴሬሽን ወይ በፌዴሬሽን ወይ አንድ ፌዴሬሽን ሆነን እንኖራለን። ግን ለእናንተ ግን ገና ቦታ የለንም። እኔ እግዚአብሔር ምስክሬን ነው። አንደኛ ስንት መስዋዕት ተከፍሎበት ኤርትራ፣ ስንት ጀግና ኤርትራያኖች መስዋዕት የከፈሉበትን ሀገር ጥላችሁ ወደዚህ ከምትመጡ እዛው እየሰራችሁ በስምምነት እኔ አሁን ኤርትራ ይግባ ቢባል በቪዛ ነው የምትገቡት። ለምን ብዬ ማናችሁ እናንተ እምቢ ብላችሁ ወጣ የባህር በሬን ዘግታችሁ የኢትዮጵያን እኛ እኮ አንድ ከሆንን የባህር በር እንዳንጠይቃቸው እኮ ነው። በዚህ በኩል አፈር ብሉ አንድ ሆነን በዚህ በኩል የባህር በሩን ብናስለቅቃቸው አይሻልም ነበር? ለትግራይም አማራ እኮ ነው የሚበጠብጠን። ያ አማራ እኮ ነው የሚበጠብጠን እንጂ እኮ አንድ ብንሆን ኖሮ የባህር በራችንን ማንቁርታቸውን ይዘን የባህር በራችን ወደው ሳይሆን በህጋዊ መንገድም ጉር ብለን ብንሄድ እንቀበላቸዋለን። ልክ ባድሜ ላይ እንደሰራ ባድሜ ላይ እኮ 3 ሳምንት እኮ አልፈጀም። እንትና እኮ አየሎም እኮ ልግባ ብሎ ነበር። መለስ እምቢ ብሎ ነው እንጂ እንዲህም አንሆንም ነበር። ህዝቡ ጋር አይደለም። እኔ አሁን ህዝቡ አይደለም። ይሄ የጠገበው ሽማግሌ ግን ሊቀጣ ይገባል። ኢሳያስ ኢሳያስ እንደሱ እኔ ድሮ ወደው ነበር። አሁን ግን ጠላሁት፣ ጠላሁት። ነገረኛ ነገረኛ ነው። ጭራሽ ወለጋ መጥቶ አይደለ እንዴ የተደባደበው? በቃ ጭራሽ ሀገሬ መጥቶ ጭራሽ ከትግሬ ጋር እሺ፣ የዛሬ የባድሜ ጸብ አለባችሁ። ወለጋ ምን አባህ ነው ልታደርግ የመጣ? አራው ጉድ እኮ ነው ጉድ። እውነት ከትግራይ ጋርና ከኢትዮጵያ ጋር እሺ፣ በባድሜ እንትን አለበት። የወለጋ እናት ጋር እየተኮሰ አልነበረም እንዴ? የሀራው ልጅ ውዱ ሀደኬ እንመጣለን። አይዞ አንድ ሆነን እኛ ኢትዮጵያኖች አማራም፣ ኦሮሞ፣ ትግሬም ሁሉም አንድ ሆኖ አቤት አፈሙዙን ወደ አንተ አዙረን ስንመጣ ልጥልጥ ነው የምናስብልህ። ልጥልጥ ዋይ ልጥልጥ ነው የምናስብልህ። I swear የባህር በራችን፣ እውነት የባህር በራችን እኮ ቢኖር ኖሮ ይሄ ሁላ በአመት በሚሊዮን የሚቆጠር ጅቡቲ እኮ እንዲህ ቁጭ ብለው እኮ ጫት የሚቅሙት እኮ እኛ በምንከፍለው የባህር በር ገንዘብ። እኔ ግን የምልህ አብይ አህመድ እንትናን ከምትደፋ፣ ማነው ስሙ፣ ማነው አምባቸውን ምናምን ከምትደፋ ለሁላችንም ዓለም ሰላም ኢሳያስን ብትደፋው ምን አለበት? እግዚአብሔርን ነበር ኤርትራውያንም እልል ነበር የሚሉት። አሁን እኮ ኤርትራኖች እኮ ከኢሳያስ ጭቅጭቅ እኮ ልንገራችሁ፣ ኤርትራኖች እኮ እኛን ወዶ አይደለም። ኢሳያስ ፎቆቅ አያደርግም። አስመራ ውስጥ ፎቆቅ አያደርግም። ፎቆቅ ብዙ መጨፈር አትችልም፣ ዘንጠ መውጣት አትችልም። ወዲያውኑ ነው ቴሌፎን ማን ከየት መጣ ምናምን የሚልህ። አንዳንዴ እኮ አትፈርዱባቸውም ኤርትራ ወንድሞቻችንም። ከዚህ ሰውዬ ጋር ከመጨቃጨቅ ለምን ኢትዮጵያን አጣልተን አንኖርም ነው ነገሩ። ከዚህ ሁላ አብይ ብልጥ ቢሆን፣ I swear አብይ ብልጥ ቢሆን ከራሱ ህዝብ ጋር ከመጣላት እሱ አንድ አይደለ ቡና የሰጠው ጊዜ በቀለበቱ በኩል ቀለበቱን ስትሰጠው የሆነ ነገር ብሔር ብሔረሰቦችን በማክበር ይኖራሉ አማራዎች። ከዛ ወገን እንሆናለን። ናይ ወገን ጉርጎራ ግን የለም። ጉርጎራ ተዋለኒና ወለዲና